እንግዲህ እስካሁን በህገ ክራሲ ውስጥ የተባለውን ነገር ጠቅለል አድርጌ ላስቀምጠው ካልኩ፣ ስለ ሀገርም ስለ መንግስትም ያልናቸው ነገሮች ከሌሎቹ ከማንኛውም ሌሎች ከሚታወቁት የፖለቲካ ርዕዮቶች በተለየ ህገ ክራሲን ወይም የነፃነት ዲሞክራሲን የተረዳውና የተቀበለው ማህበረሰብና የኢኮኖሚያዊና ፖለቲካዊ መዋቅሮቹ መዋቀሪያ blueprint ያደረገው ማህበረሰብ በሰላምና መረጋጋት ማግኘት ብቻ ሳይሆን ኢኮኖሚያዊ አቅሙም ተለቆ፣ ማለት እምቅ ኢኮኖሚያዊ አቅሙ ተለቆ በአንጻራዊነት ከሌሎቹ የፖለቲካ ርዕዮቶች በተሻለ መልኩ ፍትሐዊና ተደራሽ እና ደግሞ በእምርታውም ከፍተኛ የሆነ ኢኮኖሚያዊ እድገት እንዲያመጣ ያስችለዋል የሚል ነገር ነው። ይህን እንግዲህ ከኢኮኖሚ አንጻር ይህም የተባለበት ልክ ከሰላምና ደህንነቱ አንጻር እንደተባለው ይሄም የሆነበት ምክንያት ኢኮኖሚክስ ራሱ የራሱ dynamics ያለው ነገር ነው። በእኛ ፍላጎት እና በእኛ ምኞት የሚመራ ሳይሆን በራሱ የሚመራ ነው። ለምሳሌ ባለፈው እንዳነሳነው ምንድን ነው፣ ዋጋ ለምሳሌ አንድ ምርት ላይ ያንን ምርት ለማምረት ባወጣነው ሀብትና ጉልበት አይወሰንም። ይልቁንም ያ ምንም አይነት ሀብት እናውጣበት፣ ምንም አይነት ጉልበት እናፍስስበት፣ ያንን ምርት ወስደን ገበያ ላይ ስናስቀምጠው የወጣበትን ሀብትና የወጣበትን ጉልበት የሚመጥን ክፍያ ከፍሎ ሊገዛው የሚፈልግ ሰው ከሌለ ያ ምርት ትርጉም አልባ ነው የሚሆነው። ማለት ወጥቶበታል፣ ሀብት ፈሶበታል፣ ጉልበት ፈሶበታል፣ ነገር ግን ፈላጊ የለውም። ስለዚህ ኪሳራ ነው፣ የጊዜም ኪሳራ ነው፣ የምርትም የሀብትም ኪሳራ ነው የሚያስከትለው ብለናል። ነገር ግን ማርክሲስቶች ለምሳሌ ይህን አይቀበሉም። አንድ ሰዓትና የሁሉም ሰው አንድ ሰዓት እኩል ነው ስለሚሉ you know what I mean በሰዓት እንቀያየር አይነት ነገር አላቸው logic። By the way እንደዚህ አይነት ነገር ተግብረዋል። ነገር ግን እንደዛ ስለማይሰራ፣ የ market dynamics እንደዛ ስላልሆነ፣ ገበያ ስላችሁ እንግዲህ market ስላችሁ እንዳልኳችሁ መርካቶ ማለት አይደለም፣ ሞል ማለት አይደለም፣ የሆነ industrial park ማለት አይደለም፣ የሆነ ባዛር ማለት አይደለም። ገበያ ማለት በአጠቃላይ ህዝብ ያለው ኢኮኖሚያዊ ፍላጎትና እንደገና ኢኮኖሚ ውስጥ ማቅረብ የሚችለው፣ መሸጥ የሚችለው ችሎታ እንትን ነው፣ መስተጋብር ማለት ነው። ወይም ተዋጽኦና አስተዋጽኦ፣ የዜጎች ኢኮኖሚያዊ ተዋጽኦና አስተዋጽኦ መስተጋብር ማለት ነው። በሌላ አማርኛ እንደገና እንግለጸው ካለን በአቅርቦትና በፍላጎት መካከል ያለ መሳሳብ ነው የነገሮችን ዋጋ እየወሰነ ገበያን የሚፈጥረው ነው። ማርክሲስቶች ግን የሁሉም ሰው አንድ ሰዓት እኩል ነው ስለሚሉ ይሄንን መሳሳብ ስለማይፈቅዱ ውጤታማ አይሆኑም። ከእውነታው የተለየ ነው። Understanding ኣቸው ከእውነታው የተለየ ነው። ምክንያቱም የፈለግነውን ያክል ሀብት እናፍስስ፣ የፈለግነውን ያክል ጉልበት እናፍስስ፣ ፈላጊ ከሌለው ምርታችን ትርጉም የለውም ነው። ሌላው ኢኮኖሚያዊ አቅማችንን release ሊያደርግልን የሚያስችለው ሌላው ኢኮኖሚያዊ መርህ ማለት ህገ ክራሲ ወይም የዜጎች ንብረት ባለቤትነት መብት የሚከበርበት ምህዳር ኢኮኖሚያዊ አቅምን unleash የሚያደርግበት ሌላው ምክንያት ደግሞ ምንድነው? Pareto efficiency ይባላል። Pareto efficiency ማለት ምን ማለት መሰላችሁ? ገበያ ዋጋን የሚተምነው በፍላጎትና በአቅርቦት ስለሆነ ጥሩን የሰራን ሰው ሸልሞ፣ ከኢኮኖሚ አንጻር ነው የምላችሁ፣ ጥሩ ያልሰራን ሰው ይቀጣል። ስለዚህ efficient ነው። እንደዛ ካላደረግን ግን ችግር ወይም Pareto inefficient እንሆናለን ነው። ለምሳሌ እንዴት መሰላችሁ? አሁን Pareto efficient በምሳሌ ላስረዳችሁ። ለምሳሌ አንድ መንደር ኖረን ለዛ መንደር 10 ሰዎች ያሉበት አንድ መንደር ኖረን 1 ሚሊዮን ብር ይዘን ሄድንና ዛሬ ማለት ነው መቶ መቶ ሺህ ብር አከፋፈልናችሁ መነሻ ካፒታል ብለን ወደ ስራ ገቡ። ከዓመት በኋላ መተን ሂሳብ ስንሰራ ይሄ በሁሉ ዓለም የታወቀና የተረጋገጠ ነው። ሁሉም ሰው እኩል አትርፎ አናገኘውም። አንዳንዱ ሰው 150 ሺህ ብር አትርፎ እናገኘዋለን። አንዳንዱ ሰው 10 ሺህ ብር ከስሮ 90 ሺህ ብር እናገኘዋለን። አንዳንዱ ሰው 90 ሺህ ብር አጥፍቶ 10 ሺህ ብር ይዞ እናገኘዋለን። አንዳንዱ ሰው 30 ሺህ ብር ከስሮ 70 ሺህ ብር ይዞ እናገኘዋለን። አንዳንዱ ሰው 100 ሺህ ብር፣ 20 ሺህ ብር አትርፎ 120 ሺህ ብር አምርቶ እናገኘዋለን። ስለዚህ ሀብትን ስናከፋፍል ገበያ ፍትሐዊ የሀብት አከፋፋይ አይደለም ብለን ለምሳሌ ማለት ነው የህብረተሰቡን የጋራ የማምረት ያመረተውን ሰብስበን እኩል የምናከፋፍል ከሆነ ወይንም distribution ውስጥ ከገባ መንግስት ለምሳሌ ስልጣን አለኝ ብሎ የሚሆነው ምንድን ነው? 150 ሺህ ሰው ማለት እንግዲህ ከዓመት በኋላ መጥቶ ይህንን method ሲጠቀም ከዓመት በኋላ መጥቶ 100 ሺህ ብር ወስዶ 150 ሺህ ሰው ብር ያመረተውን ይቀበለዋል ማለት ነው። 150 ሺህ ብር፣ 100 ሺህ ብር ሰጥቶት ከስሮ 10 ሺህ ብር ያለውን 10 ሺህ ብሩን ይቀበለዋል። ሁሉንም እንደዚህ አድርጎ ይቀበላቸውና መጨረሻ ላይ የሚሆነው ይሄ የተረጋገጠ ነው በዓለም ላይ የተነሳበት 1 ሚሊዮን ሳይሆን የሚኖረው ወደ 800 ሺህ ወይም ከዛ ያነሰ 700 ሺህ ሊኖረው ይችላል ማለት ነው።
እና እንደገና በፍትሐዊነት ስም 80 80፣ 800 ሺህ ከነበረው እንደገና ለአስሩ እኩል አድርጎ ሲያከፋፍል 80 80 ሺህ አከፋፈለ ማለት ነው። በዚህ ሂደት ምን ሆነ መሰላችሁ? ረጅም 150 ሺህ ብር ያተረፈው ሰውዬ ትርፉ ተወሰደበት። እንደገና ባለፈው ከተሰጠው 100 ሺህ ብር ተቀንሶ 20 ሺህ ብር ተሰጠው፣ ተወሰደበት። የተሰጠው 80 ሺህ ብር ሆነ ማለት ነው። በአንጻሩ ደግሞ 100 ሺህ ብር ተሰጥቶት አክስሮት ይሁን ባለመቻል ወይንም ደግሞ በልግመኝነት 10 ሺህ ብር ላለው ሰው አንተማ ተጎድተሃል ተብሎ ያጠፋው 90 ሺህ ብር እያለ እንደገና ሌላ 70 ሺህ ብር ተዶለለት ማለት ነው። እና inefficient ይሆናል። As a result collective productivity ው ሁል ጊዜ እየቀነጨረ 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 ነው የሚሄደው። ይሄ የተረጋገጠ ነው። ይሄ እንደው ዝም ብሎ ለማለት ሳይሆን ለምሳሌ ቻይና ውስጥ አንድ መንደር ውስጥ ሺ የሚባል ሰው፣ እዚህ ጋር የምታዩት ይሄ ያን የሚባል ሰው በ1978 ዓ.ም. አንድ ነገር አደረገና ይህንን ያሳያል የምለውን ነገር ማለት ታሪክ ወደ መሆን አመጣው። የሆነው ምንድን ነው? ቻይናዎች እንግዲህ ከ1949 እስከ 1978 በፈረንጆቹ ነው። ስለዚህ በእኛ 77 ዓመት ስትቀንሱለት ከ1942 እስከ 1971 ባለው ጊዜ ውስጥ ማለት ነው። Collective farming ወይም cluster farming የሚሉት መርህ ይከተሉ ነበር። በዚህ collective cluster farming መሰረት ምንድን ነው? የመንደር ነዋሪዎች በጋራ ያመርታሉ። ማለት ምን ማለት ነው? ለምሳሌ በቀን 8 ሰዓት እርሻ ላይ ያጥፉ ይባላሉ። ተቆጣጣሪ ያላቸው 8 ሰዓት ያጠፋሉ። ላጠፉት 8 ሰዓት እኩል ክፍያ መንግስት ይከፍላቸዋል። ከዛ አመቱ ሲደርስ፣ ማለት የመከር ጊዜው ሲደርስ፣ ምርቱን ይሰበስበውና ጎተራ ላይ ከተዋል። የሁሉንም ሰብስበው ከዛ በኋላ የተወሰነች ታክስ ይወስድና የቀረውን እኩል ያከፋፍላቸዋል። እንዲህ በማድረጉ ግን ሰዎች የንብረታቸው ባለቤትነት የሚሆኑበትን መብት ስለከለከላቸው እና እንደ ጥረታቸው ሳይሆን ማለት በፍትሐዊነት ስም፣ በእኩልነት ስም የንብረት ባለቤትነት መብታቸውን ስለከለከላቸው productivity በጣም ቀነሰና ይሄ ያን የሚባለው ሰውዬ እንደሚናገረው ምን ሆነ? በአመት ማለት አመታዊ ምርታቸው ከ3 ወር በላይ የማያቆያቸው ደረጃ ላይ ደረሰ። የቀረውን 9 ወር መንግስት በድጎማ የሚያኖራቸው። ከዛ በኋላ እነዚህ ሰዎች በዚህ መቀጠል አንችልም አሉና አሁን እዚህ ጋር የምታዩትን ይህንን ፊርማ ሰዎቹን አሰባሰበና፣ እንግዲህ የቻይና መንግስት ግልፍተኛ መንግስት ነው ታውቃላችሁ፣ የምለውን ካላረጋችሁ ብሎ ግድግዳ የሚያስደግፍ፣ በእስር የሚቀጣ፣ እስር ቤት ደግሞ አስገብቶ የጉልበት ስራ በነፃ የሚያሰራ ምናምን፣ ሰዎችን የማይታወቁበት ቦታ የሚሰውር አይነት አደገኛ መንግስት ነው። እና እንደዚህ አይነት ስጋት ቢኖርም ይሄን ፊርማ ቃል ኪዳን ተፈራረሙና እንግዲህ ቢገለንም ቢያስረንም ራብ ከሚገለን አምፀን ይግደለን ብለው የመንግስትን ይህንን collective farming ወይም cluster farming ተውና ራሳቸው ማምረት ጀመሩ፣ ራሳቸው መሸጥ ጀመሩ። ከዛ በኋላ በ2 ዓመት ውስጥ የነፍስ ወከፍ ገቢያቸው የዓመት 23 ዶላር የነበረው 400 ዶላር ደረሰ አሉ። ይህ እንግዲህ ታሪክ ነው፣ የተዘገበ ነው። Research አድርጋችሁ ልታዩ ትችላላችሁ። እና የንብረት ባለቤትነት መብት ሲረጋገጥ የሰዎች productive ability የሚጠቅመው ቦታ ላይ ይውላል። የሚጠቅመው ቦታ ላይ ይውላል ብቻ ሳይሆን አምራች የበለጠ ይሸለማል። ለምሳሌ አንድ ሰው ዝም ብሎ ጉድጓድ ስለቆፈረ አይሸለምም። ግን ያንን ጉልበት ወስዶ ጤፍ ቢያመርትበት ገበያው ይሸልመዋል ማለት ነው። ስለዚህ አንድ ጉልበት ዝም ብሎ ሄዶ ባክኖ ማንም የማይፈልገው ጉድጓድ የሆነ ቦታ ላይ ሲቆፍር ከሚውል ሄዶ ያንን ጉልበት ጤፍ ቢያመርትበት ወይንም ገበያውን ቢሰማና ለገበያው ቢታዘዝ ምርታማነቱ calibrated ይሆናል፣ ወደ ተፈለገው አቅጣጫ ይመራል። በመንግስት ፖሊሲ አይደለም። ምክንያቱም market dynamics ነው። ሰዎች ፍላጎት አላቸው እና market ላይ ለመክፈል የሚፈልጉት የሚፈልጉትን ነገር ሲያገኙ ነው። አምራቹም ደግሞ የሚፈልጉትን ነገር አጥንቶ ስለሚያመርት purposeful የሆነ፣ directed የሆነ ወይም Pareto efficient የሆነ market ይፈጠራል ማለት ነው። እንዳልኳችሁ market እንግዲህ መርካቶ አይደለም፣ ሞል አይደለም፣ ወይንም የሆነ ባዛር አይደለም። እንደ ሀገር ያለን ኢኮኖሚያዊ አስተዋጽኦና ኢኮኖሚያዊ ተዋጽኦ ነው። እንግዲህ ይህን በማድረጉ ህገ ክራሲ ከሌሎቹ የተሻለ ፈጣን ኢኮኖሚያዊ ልማት ያረጋግጣል ማለት ነው። ፈጣንም ብቻ ሳይሆን ፍትሐዊና ዘላቂ ይሆናል፣ እምርታውም ከፍተኛ ይሆናል ማለት ነው። ስለዚህ ህገ ክራሲን understand ያድርጉት። ማህበራዊ ሰላም ብቻ ሳይሆን ኢኮኖሚያዊ እምቅ ሀብታችንን ለማውጣት ትልቅ አጋዥ መሳሪያ ነው። ስለሰማችሁኝ አመሰግናለሁ። መልካም።